መቼ ትመጫለሽ አለን ነገር ብቻ በትዝታ መደናገር፣ እኔ ትዝተኛ አንቺ እስረኛ፣ የሌለሽበት እንዴት ልተኛ በናፍቆ።
ዛሬ እንግዲህ ብሩክ በጓደኛው በአብሮ አደጉ ከፍፄ ጋር ተገናኝቷል ማለት ነው። ሲገናኙ እንግዲህ ዛሬ ብሩክ ያላሰበው ነገር ገጥሞታል። እሱ ምንድን ነው? Prank ተደርጓል ማለት ነው። እና prank ያደረገው አብሮ አደጉ የቡታጅራ ልጅ ነው ማለት ነው። እና ሚላ ይባላል እንግዲህ ታውቁታላችሁ ብዬ አስባለሁ። Prank ከማድረጉ ባሻገር ግነት በጣም የሚገርም በውጭ ሀገር ለሚኖሩ የማዳም ቅመሞችና ለሀይሚና ለብሩክ በሚያምር ድምፅ አንጎራጉሮላቸዋል ማለት ነው። እና ከዚህ ከተዘፈነው ውስጥ ለማዳም ቅመሞች የተዘፈነውን ነው እኔ ይዤ የመጣው ማለት ነው። እና ብቻ ግን በጣም ዘና ያደርጋል። ቪዲዮን እስከ መጨረሻ አዳምጣችሁ ሀሳብ እና አስተያየታችሁን አስቀምጥላለሁ። ቤተሰቦቼ ሰላማችሁ ይብዛልኝ በያላችሁበት እያልኩኝ አሁንም መጥቻለሁ። ዛሬ ብሩክና ሀይሚ በራሳቸው ቤት አልመጡም፣ ታውቃላችሁ ብዬ አስባለሁ። ብሩክ በሌላ ቤት ነው እንግዲህ የተገኘው ከፍፄ ጋር ማለት ነው። ስለሱም በደንብ አወራለሁ። ሀይሚ ደግሞ ከነጋሽዬ ጋር ዛሬ ተገናኝታለች ማለት ነው። ጠዋት እኔም ገምቼ ነበረ ሀይሚዬ በቃ ትንሽ ኮስተር ብላ ነበርና ኮስተር ያለችበት ምክንያት ምናልባት ኤፍሬም እንግዲህ የሆነ የሆነ ነገር አቃጥሮ prank አስደርጓት ይሆናል ብያችሁ ነበረ ሁለተኛ ቪዲዮ ላይ ማለት ነው። ስለዚህ ሀይሚ prank ተደርጋለች፣ አዲስ አበባ አትሄጂም እዚህ ነው መሆን ያለብሽ ብሎ እንግዲህ ኤፋን ታውቁታላችሁ። ኤፋ prank አድርጓታል ማለት ነው። እሱን ስላልኩት ቪዲዮ ስለሰራው መድገም አልፈልግም፣ ግን prank ነው የተደረገች ያው እንደማትቀርና እንደማይከለክሏትም በነጋሽዬ ተማመናለሁ ማለት ነው። ትምህርቱ አዲስ አበባ ስለሆነ prank ነው ያደረጓት ብያችሁ ነበር። ግምቴ እውነት ሆኗል ማለት ነው። እንግዲህ ሀይሚዬ ደግሞ ወደ አዲስ አበባ ተመልሳ በቃ ብዙ ነገር እዚህ ያለኝ መቅረት የለብኝም። አሁን እኮ ትልቅ ልጅ ነኝ። ኧረ ሀይሚዬ ኦ አሁን እኮ ትልቅ ልጅ ነኝ፣ ሁሉንም ነገር ማገናዘብ የምችል ነኝ። አታድርግ ያላችሁኝን አደርጋለሁ፣ ግን ደግሞ እኔ ማድረግ የፈለግኩትን ነገር አታድርጊ አትበሉኝ ብላለች እና ራሴን አውቃለሁ ብላለች። ጎበዝ ናት። እውነቷን እኮ ነው ማለት እንዴ YouTube አቁሚ አዲስ አበባ ተጅም እዚሁ ተማሪ ሲሏት በቃ ዛሬ በቃ ኤፋ ማለት ነው በጣም ነው ያፋጠጣት። Prank እንደሆነ ጠዋት ገብቶኛል ማለት ነው። እና እንግዲህ እነ ጋሽዬም ሀይሚን ምን እንዳሉ ሰምታችኋል። በጣም ነው ያመሰገናት ጋሽዬ። በየትኛውም ሁኔታ እንደ ሀይሚ ስራ የሚሰራ የለም ብሎ አመስግኗታል ማለት ነው። እንግዲህ prank ም ስለተደረገች ኤፋ አንድ ነገር እንዲገዛላት ብለ ቃል ገብቷል ማለት ነው። ሰምታችኋል ብዬ አስባለሁ። እንግዲህ ወደ ሁለተኛው ቪዲዮ ልመለስ፣ ወደ ብሩክ ማለት ነው። እና ስለ ሀይሚዬ ይሄን ያህል ካልኩኝ ቪዲዮ ስለሰራው ማለት ነው። ብሩክ እንግዲህ አብሮ አደጉ ጓደኛ ጋር ነው እንግዲህ የተገናኘው ዛሬ ማለት ነው። Prank የተደረገበት ምክንያት ባለፈው ከፍፄ ጋር የሰሩት prank ነበረ ከሀይሚ ጋር ማለት ነው። ምንድን ነው ያለው? ለምንድን ነው ፍፄን የጠረጠርከው? ፍፄ ጓደኛ አብሮ አደግ አይደል እንዴ? ለምንድን ነው የጠረጠርከው ብሎ ነው prank ያደረገው። ብዙም አላስጨነቀውም፣ ግን ተጨንቋል የተወሰነ ማለት ነው። እና ማለት አልቆዩም፣ ደቂቃው አልቆዩም ነው እንጂ ብሩክ ተጨንቋል የመጨረሻ ማለት ነው። እና prank ነው ያደረገው ማለት ነው። በነገራችን ላይ ፍፄ ጠፍቷል እውነት ለመናገር ያው እንግዲህ በዓለም ስለሆነ ሀይሚና ቡራ ነው የመጡ ያሉትና ቻናል ቢከፈትለትና ከነ ሀይሚ ከነ ብሩክ ጋር የተወሰነ በቃ አብረው ቢሰሩ ደስ ይለኛል። ማለት ፍፄ ማለት የሁለታቸውም መከታ ወንድምና ባለውለታ ነው። እውነት ለመናገር ያው እንግዲህ ጊዜዎችን አመቻችቶ አብረው ይመጣሉ ብዬ አውቃለሁ ማለት አስባለሁ። ይሄን ደግሞ ብሩክ ያደርገዋል። ለሌሎቹም ቻናል እየተከፈተ ነው እንኳን አይደለም ለፍፄና። ስለዚህ ቻናል ከፍተውለት እንግዲህ በዓል ሲያልፍ ምናምን ጊዜ ሲኖራቸው፣ በነገራችን ላይ ጊዜ እያገኙ አይደለም። በወይና ቤትም ተገኙ፣ ዛሬም ሌላ ቤትም በነጋሽዬም እንደዛም እያሉ ስለሆነ ግድ ነው ማዳረስ ደግሞ። ስለዚህ ጊዜ ሲኖራቸው ለፍፄ ቻናል ከፍተውለት ፍፄ ደግሞ የሀይሚም ወንድሟ የብሩክም ወንድሙ ምርጥ መከታ ለሁለቱ ፍቅር በቃ ማለት በሁለታቸው ውስጥ ትልቅ ሚና ያለው ፍፄ ነው እና የእውነቴን ነው የምላችሁ በዚያ ክፉ ቀን እንደዛ ነገሮችን አመቻችቶ ቡታጅራ ሄዶ ነገሩ እንዲፈታ ያደረገ ነው ፍፄ። የእውነት በጣም ነው የማመሰግነው በራሴ ማለት ነው እና ክብርም ይገባዋል።
እና ቻናል ይከፈትለታል ብዬ አስባለሁ። ተናፍቋል፣ ጠፍቷል ማለት ነው። እና ሲቀጥል ወደ ወንድማችን እሄዳለሁ። 4000 subscribe ነበረ ያለው፣ አሁን 8000 ገብቷል። እና እንግዲህ ብሩክ በእኔና በሀይሚ በ audience ስም subscribe አድርጉት ተብላችኋል። I think ብሩክ share ያደርገዋል ብዬ አስባለሁ። በብሩክ community ላይ ታገኙታላችሁ ቻናሉም ማለት ነው። እኔም የቻናል ስሙን እንትን እላለሁ፣ አስቀምጣለሁ ከኔ ማለት ነው። እና ጀማሪ ነው፣ አበረታቱት። ብሩክ ታላቅ ወንድማችን ነው ብሏል ልጁ ማለት ነው። እና በጣም ምርጥ ልጅ ነው ማለት እኔ ብዙ ጊዜ አልሄድም ከቤቱ፣ አዲስም ቻናል ስለሆነ አንድ ቀን ነው እንደ አጋጣሚ አግኝቼዋለሁ መሰለኝ እና ዛሬ ነው እኔ በደንብ ያየሁት። እና ማለት ምርጥ ልጅ ነው ስላችሁ ለሰው ልጅ ያለው አመለካከት የሚገርም ነው። ማለት ለሀይሚና ለብሩክ በምን ቃል በቃ ማለት ያለው ክብር በጣም እንደሚወዳቸው መልካም ነገር ነው የሚመኝላቸው ለሁለቱ ማለት ነው። ያው እንግዲህ የብሩክ ጓደኛ መቼም ብሩክ መልካም ስለሆነ የብሩክ ጓደኛ መልካም ቢሆንም አይደንቅም አይደል? ሰው እንዴት ነው ከጥሩ ሰው ጋር ስትሆኑ እናንተም ጥሩ ነው የምትሆኑ። ከመጥፎ ሰው ጋር፣ ከጠጭ ጋር፣ ከምናምን ጓደኛ ሲሆን በቃ የዛን ሰው እንትን ነው የሚከተለውና ስለዚህ የብሩክ ጓደኛ ስለሆነ ምርጥ ቢሆንም ማለት ነውና እና ከዚህ መሀል ማለት ለሀይሚና በውጭ ዓለም ለሚኖሩ እስኪ ይገልጻቸዋል ብዬ ላንጎራጉርላቸው ብሎ ዘፈን ይችላል። በነገራችን ላይ wow ብያለው ድምፁ ማለት ነው። እና እንዴ እንደ ጉድ ነው የሚዘፍነው እኮ ምንም መደናገር የሌለው። እና ማለት በአረብ ሀገር ሆነው ምንድነው ያለ ብሩክ ማለት ነው። በውጭ ዓለም ሆነው ብሩክን ግን ሳላደንቀው አላልፍም። ሁሌም ማለት ነው ቪዲዮ በሰራ ቁጥር በጣም በጣም በውጭ ሀገር ለሚሰሩ ኢትዮጵያኖች እና የማዳም ቅመሞች በቃ ብዙ ነገር ይላል ማለት በዓልንም በተመለከተ እናንተም እንደኛ በሀገራችሁ እንድታከብሩ ብሎ ይመርቃል፣ መልካም ነገር ይመኛል። እንደገና ደግሞ የእኛን ቪዲዮ ራሱ ስራችሁን አቋርጣችሁ ከኩሽና ሁነን ነው የምንመለከት እያላችሁ ብዙ comment ያነባል እና ብሩክ በጣም ነው የሚገርመኝ። እና ስለዚህ መጀመሪያ audience እና ያስቀደመ ብሩክ ማለት ነው። እና ለ audience እስኪ ኦዲየንስን ይመጥናል የምትለው ለምሳሌ በውጭ ሀገር ሆነው ኢትዮጵያ ውስጥ ልጅ ያላቸው፣ ባል ያላቸው፣ ፍቅረኛ ያላቸው እነሱን የሚገልጽ ዘፈን ዝፈን ብሎት እንግዲህ ወንድማችን መግቢያ ላይ ያለላችሁና ትንሽ ነው ዩቱብ የሚፈቅድና ትንሽ 8 ሰከንድ ነው ምናምን እንደዛ አስገብቻለሁ እና በሚገርም ድምፅ ነው ለ audience የዘፈነ ማለት ነው። ስለዚህ የብሩክና የሀይሚ አድናቂዎች ደግሞ ይሄን ወንድማችን subscribe አድርጉት። ብሩክ ብሏል ማለት ነው። ማለት ብሩክ በደንብ ብሏል። በቃ አያሳፍሩንም። ገና ጀማሪ ነው። ቤተሰብ አድርጉት ተብላትና ቤተሰብ አድርጉ ማለት ነው። እኔ ባለኝ በሌለኝ ቤተሰብ አደርጋለሁ ማለት ነው። ስለዚህ ሲቀጥል ደግሞ ለሀይሚና ለብሩክ የተዘፈነው ዘፈን ነው የገረመኝና ብሩክን የነበር መዝፈን ያለብኝ እያለ በጣም ነው የሳቅኩት። የእውነት ነው የምላችሁ። ልጁ ግን የሚገርም ነው ማለት እንዴት ይብን እንኳን ምርጫው ማለት ነው ማለት አረብ ሀገር ያሉትን ያኔ ማለት ትዳር ያላቸውን ወይም የሚናፍቁ ፍቅረኛቸው የሚናፍቃቸውን ያን የሚገልጽ ከመስፈኑ አልፎ ለሀይሚና ለብሩክ ደግሞ የሚመጥን ዘፈን የዘፈነው ገርሞኛል። እና ጎበዝ ነው፣ የምትበረታታ ነው እውነት። አሁን 10,000 ይገባል። ዛሬ 8,000 አሁን ገብቷል፣ ይገባል በደንብ። የማዳም ቅመሞች በሀይሚ ስም በብሩክ ስም እያሉ እንግዲህ የጨረቃ ቤተሰቦች ቤተሰብ እያደረጉት አይቻለሁ። ቤተሰብ አድርጉት ለማለት ነው። ብቻ ግን በጣም ነው ዘና ያደረገኝ ልጁ ማለት ነው። እና ብሩክም ትንሽ ከተጨነቀ በኋላ እንግዲህ ተዘፍኖለት ደስ ብሎታል ማለት ነው። ውድ ቤተሰቦች፣ ስለዚህ ለ audience ለጨረቃ ቤተሰብ ማለት ነው እና ለሀይሚዬና ለብሩክ ተዘፍኖላቸዋል ማለት ነው። ለዛም ነው የሀይሚንና የብሩክን መጨረሻ ፎቶ የተጠቀምኩት ማለት ነው። እኔ ማውራት ለምፈልገው ነገር ነው በነገራችን ላይ ፎቶ የምጠቀመው ማለት ነው። እና ወንድማችን እንግዲህ አይዞህ በርታ፣ ቡታጅራ ነው ያለ የወነ ብሩክ አዲስ አበባ ስለመጡ ናፍቆኝ ነበር በስንት ጊዜ ያገኘሁት ብሎ ብሩክን ስላገኘው በጣም ደስ ብሎታል። እና ብሩክ እንግዲህ ታላቅ ወንድማችን ነው ያሳደገን ነው ብለዋል ማለት ነው። ስለዚህ እሱም ያድጋል፣ ጠንክሮ ከሰራ ያድጋል። ፍፄም በአዲስ ቻናል መጥቶ ደግሞ ከነ ሀይሚ ከነ ብሩክ ጋር እንደምናየው ተስፋ አደርጋለሁ። ምርጥ ወንድማችን ባለውለታችን ማለት ነው ፍፄ፣ የእውነቴን ነው የምላችሁ። እና ሰው ማለት በክፉ ቀን የሚገኝ ነው። በደስታ ቀን ብዙ ሰው ይገኛል። በክፉ ቀን ግን በቸገራችሁ ቀን ግን የተወሰነ ሰው ነው የሚገኘው እና ፍፄ ደግሞ ምርጥ ወንድማችን ነው እና እሱም በአዲስ ቻናል ይመጣል ብዬ ተስፋ አድርጋለሁ። ያደርጉታል ይህንም እነ ብሩክና ሀይሚ ማለት ነው እና ሀይሚዬ እንግዲህ ዛሬ ያው በነጋሽዬ prank ተደርጋ ጨልላለች ማለት ነው። የመጨረሻ ነው የጨለለችው እንግዲህ ኤፋ ማለት ነው። በቃ አንጨረጨርኳት እያለ ነበርና በስማም ኤፋ ግን እንዴት ነው የሚያቃጥር! በቃ እየተማረች አይደለም ትምህርቷን እየተንዘላዘለች ነው ምናምን አላለም። እኔ በጣም ያሳቀች ደግሞ ያሳቀችኝ የኤፋ እናት ማለት ነው፣ የእነ ሀይሚ እናት ማለት ነው። ብዙም አልተናገረችም እና ግን ፊቷን ኩስትር አድርጋ መጨረሻ ላይ ምንድን ነው ያለ፣ እኔ ፊቴን ነው እንጂ ያኮሳተርኩብሽ፣ ፊቴን ነው እንጂ የዘፈዘፍኩብሽ፣ እኔ ብዙም አልተናገርኩሽም አላስቀየምኩሽም አላለች። እኔ በጣም ነው የሳኩትና ጋሽዬ ግን በጣም ነው የሚችል፣ በስማም በጣም ነው የሚችል ጋሽዬ ግን በጣም እየገባው የእውነት prank ኡን እንዴት በቃ እንደቻለበት፣ እንዴት ሀይሚን እንዳስጨነቃት፣ በቃ አንቺ እስከምትመጭ ነው ስጠብቅሽ የነበር እንጂ እኮ አንቺ አዲስ አበባ እያለሽ ትምህርት እንደማትከታተይ እንደማትማር እየሰማው ነበረ እያለ በጣም ነው ያስጨነቋት። ያው prank ስለሆነ።